ሰላሜ ነህ ጸጥታዬ፣ ወደቤ ነህ ማረፊያዬ፣ ሁን ከኔ ጋራ ሁን ከጎኔ፣ ፍቅር እኮ ነህ መድኔ። ሰላሜ ነህ ጸጥታዬ፣ ወደቤ ነህ ማረፊያዬ፣ ሁን ከኔ ጋራ ሁን ከጎኔ፣ ፍቅር እኮ ነህ መድኔ። የአይሁድ ፉከራ የጠላት መከራ ሁሉም ባንተ አልፌያለሁ፣ እንደምችል አምንሃለሁ። ደጆች
እኔ የምላችሁ እኔ ብቻ ነኝ ግን ቤት እንደዚህ ጽድት ብሎ ሳየው በጣም ደስ የሚለኝ? I think የሁሉም ሴቶች ሀሳብ ይመስለኛል። እና ደግሞ ሁሉም ሴቶች ቤታቸው ጸድቶ ሲያዩት በጣም ደስ የሚላቸው ነው የሚመስለኝ፣ እኔ እንደኔ ማለት ነው። ግን በቃ ቤት ጸድቶ ስናየው ያለው ደስታ የትም የለም። በእውነት ነው የምላችሁ እና ደስ ይላል። እና ደግሞ ቤተሰብ እየሆናችሁ subscribe እያደረጋችሁ like እያደረጋችሁ ቪዲዮን የምትመለከቱ በሙሉ እና ደግሞ ሀሳባችሁን comment ላይ ጻፉልኝ። ቤታችንን እንደዚህ አብረን ፏ እናድርግ። እስከ መጨረሻ ቪዲዮ ድረስ አብራችሁን ቆዩ።
ትቼ ሰላም ብል እውነት እውነት አይመስል፣ የሰላም ሰጭ አንተ ነህ፣ የሞት መውጊያን የሰበርክ። ደጆች ሁሉ ተዘግተው በፍርሃት ውስጥም ተቀምጠ ተገኘ ኢየሱስ የዓለሙ ንጉሥ፣ ተገኘ ኢየሱስ የዓለሙ ንጉሥ። ሰላሜ ነህ ጸጥታዬ፣ ወደቤ ነህ ማረፊያዬ፣ ሁን ከኔ ጋራ ሁን ከጎኔ፣ ፍቅር እኮ ነህ መድኔ። ሸክም ከብዶኝ ሳነባ ልቤ ወደ ዓለም ተስባ፣ ቀንበር ከላይ አውርደህ ቀና አደረከኝ በፊትህ። ደጆች ሁሉ ተዘግተው በፍርሃት ውስጥም ተቀምጠ ተገኘ ኢየሱስ የዓለሙ ንጉሥ፣ ተገኘ ኢየሱስ የዓለሙ ንጉሥ። ሰላሜ ነህ ጸጥታዬ፣ ወደቤ ነህ ማረፊያዬ፣ ሁን ከኔ ጋራ ሁን ከጎኔ፣ ፍቅር እኮ ነህ መድኔ። የምሕረት የምትታደግ ከጠላት፣ ደጆች ሁሉ ተዘግተው በፍርሃት ውስጥም ተቀምጠ ተገኘ ኢየሱስ የዓለሙ ንጉሥ።
መኝታ ክፍላችን አሁን እያለቀ ነው። Almost እቃዎቹ ተቃለዋል። ትንሽ ጽድት እያለ ነው። ትንሽ የተወሰነ እቃ ይቀረኛል። ስለዚህ አብራችሁን ቆዩ። አሁንም ቤተሰብ እየሆናችሁ like እያደረጋችሁ ቆዩ እና መጨረሻ ላይ ደግሞ ስታዩት በቃ ሌላ ቤት የገባችሁ ነው የሚመስላችሁ። በእውነት ነው የምላችሁ።
ሰላሜ ነህ ጸጥታዬ፣ ወደቤ ነህ ማረፊያዬ፣ ሁን ከኔ ጋራ ሁን ከጎኔ፣ ፍቅር እኮ ነህ መድኔ።
ጨርሰን ሁሉንም ነገር አነሳስተን ቦታ ቦታውን አስይዘን ቤቱን ጠረኩት። ከዛ በኋላ ወለወልኩት። እንደምታዩት ፏ ብሎ እንደዚህ ሆኗል። ምንም በቃ እንዴት እንደሚያምር ልነግራችሁ አልችልም። እንዳያችሁት ፏ ብሏል። ቀጥሎ ደግሞ ወደ ሳሎን ማጽዳት እንሄዳለን። የታጠበ ልብስ ነበረኝ፣ አጣጥፌ ወደ ቁም ሳጥን አስገባለሁ። ከዛ በኋላ የሚጸዳዳውን table ኤን ምናምን አጸዳለሁ። ግን እዚህ ጋር ሶፋው ያለበት position እቀይረዋለሁ። አሁን ያለው position ብዙም አልተመቸኝም። ስለዚህ position ኑን ቀይረውና አሳያችኋለሁ ማለት ነው። በጣም ለየት አድርጌ ደግሞ ይህንን አሳያችኋለሁ።
በአገልግሎቴ ብቻ እንድመቅ መዝሙሬ ካንተ ስብከቴም ካንተ ከኔ አንዳች የለኝም ያንተ ለአንተ። ክበር ባለኝ ነገር፣ ክበር ባለኝ ነገር፣ የለም ከኔ ምለው ሁሉ ካንተ ነው። የለም ከኔ ምለው ሁሉ ካንተ ነው። ክበር ባለኝ ነገር፣ ክበር ባለኝ ነገር፣ የለም ከኔ ምለው ሁሉ ካንተ ነው። የለም ከኔ ምለው ሁሉ ካንተ ነው። አንተ ታይበት።
ሶፋችንን position ኑን ቀየርኩት። የነበረበትን ቦታ ከነበረበት አንስቼ ወደ ሌላ አቅጣጫ ማለት በቃ ቀያየርኩት ከነበረበት ቦታ እና ቀየር ብሏል። እንደገና ደግሞ ትክክለኛ ቦታውን ያገኘ ይመስለኛል። ስለዚህ ቤታችንን ጠራረግንና ወደ መወልወል ገባን ማለት ነው። ቤቱን በደንብ ቀይሮታል። ሙሉን አሳያችኋለሁ። TV stand እና ሌሎች ሌሎች እቃዎችም ያሉበትን አሳያችኋለሁ። በጣም ውብና ለየት ያለ ቤት አድርጌዋለሁ። ለእኔ በጣም ቅይር ብሎ ደስ ብሎኛል። እና እዚህ ጋር በመሀል ሚካኤ ከእንቅልፉ ተነሳ። ተኝቶ ነበርና ከእንቅልፉ ተነሳ እና ሶፋ ላይ መቀመጥ አልፈለገም። ይዤው ሄድኩ ተመልሼ። ከዛ ግን እሱ ተመልሶ ተከትሎ ይመጣ። ካልተኛ ያው ከኔ መለየት አይፈልግም፣ እዚሁ አጠገቤ ካልሆነ ማለት ነው። እና ይኸው ስንመላለስ አንዴ ሳቅፈው አንዴ ሳወርደው ስራዬን ሲያስፈታኝ መስራት አልቻልኩም። እሱ ከተነሳ በኋላ ግን ደግሞ እንደምንም ሸውጄው ለመስራት እየሞከርኩ ነበረ። ስለዚህ ምንጣፋችንን straight እያደረግኩትኝ ነው። ከዛ በመቀጠል table ኡን አስቀምጥበታለሁ ማለት ነው። ስለዚህ መጨረሻውን እንዴት እንዳማረ ቤቱ አሳያችኋለሁ። አብራችሁን ቆዩ። Like፣ subscribe እያደረጋችሁ።
በአገልግሎቴ ብቻ እንድመቅ መዝሙሬ ካንተ ስብከቴም ካንተ ከኔ አንዳች የለኝም ያንተ ለአንተ። ክበር ባለኝ።
አሁን ሙሉን ጨርሻለሁ። ስለዚህ ቤቱን ሙሉን ላሳያችሁ ያስተካከልኩትን እንዳለ ማለት ነው። Almost ሙሉን ያስተካከልኩት ሶፋውንም ስለቀየርኩ ቦታና ከሌላው ጊዜ በጣም ቀየር ብሏል። በጣም ደስ ይላል። እናንተ ደግሞ ሀሳባችሁን comment ላይ ጻፉልኝ። Like፣ subscribe ማድረጋችሁን እንዳትረሱ። Bye bye። የዛሬው ቪዲዮ ይህን ይመስል ነበረ። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ቀጣይ ቪዲዮ ላይ እስክንገናኝ ድረስ ደህና ቆዩ።